እንዴት ናችሁ? ዛሬ ከእግዚአብሔር ቃል ላይ ስለ ዳግም ውልደት እናያለን። መነሻ ቃል ዮሐንስ ወንጌል ምዕራፍ 3 ከቁጥር 1 እስከ 7 ያለውን ቃል እንዲህ ይላል። ከፈሪሳውያን ወገን ከአይሁድ አለቆች አንዱ የሆነው ኒቆዲሞስ የተባለ ሰው ነበር። በሌሊትም ወደ ኢየሱስ መጥቶ ረቢ፣ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸውን ታምራዊ ምልክቶች ማንም ሊያደርግ ስለማይችል ከእግዚአብሔር ዘንድ የመጣ መምህር እንደሆንክ አውቃለሁ አለው። ኢየሱስም መልሶ እውነት እልሃለሁ ማንም ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም አለው። እዚህ ላይ ኢየሱስ ክርስቶስ ለዚህ ሃይማኖት መሪ ለፈሪሳውያን እንደሆነ ኒቆዲሞስ የነገረው ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግሥት መግባት እንደማይችል ይናገራል። ከዛ ደግሞ እንዴት ነው ዳግመኛ የሚወለደው የሚለውን ስናይ ኒቆዲሞስ መልሶ ይጠይቋል እንዲህ ብሎ፣ ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ዳግመኛ እንዲወለድ ተመልሶ ወደ እናቱ ማህፀን ሊገባ ይችላልን? አለው። ኢየሱስም እንዲህ ሲል መለሰ፣ እውነት እልሃለሁ ማንም ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም አለው። እዛ ላይ ኒቆዲሞስ ዳግመኛ መወለድ አለበት ሰው የእግዚአብሔር መንግሥት ለመግባት ብሎ ኢየሱስ ሲለው፣ ሰው ከሸመገለ በኋላ እንዴት እናቱ ማህፀን ውስጥ ተመልሶ ገብቶ መወለድ ይችላል ብሎ እሱ በስጋዊ ነው ያሰበው። የዛን ጊዜ ኢየሱስ ሰው ዳግመኛ የሚወለደው ከውሃና ከመንፈስ እንደሆነ ይነግረናል። ከውሃና ከመንፈስ የሚለውን ቃል deeply እግዚአብሔርን ቃል ስናይ ከውሃ የሚለው ቃል መጽሐፍ ቅዱስ ላይ የሚያመለክተው ቃል ቃል መሆኑን ነው የሚያመለክተው። ሌላ ቦታ ላይ አንደኛ ጴጥሮስ ምዕራፍ 1 23 ለምሳሌ ስናየው ዳግመኛ የተወለዳችሁት ከሚጠፋ ዘር ሳይሆን ከማይጠፋ ዘር ከእግዚአብሔር ቃል ነው ይላል። ስለዚህ ውሃ ምሳሌ አድርጎ የተቀመጠው የእግዚአብሔርን ቃል ሲሆን መንፈስ ደግሞ የሚለው መንፈስ ቅዱስ ነው። ስለዛ እንዴት ነው ዳግመኛ የምንወለደው ስንል ኢየሱስ ክርስቶስ የሰራልንን ስራ፣ መስቀል ላይ የፈጸመልን ስራ አንድ ሰው ሲሰማ ካነበበ በኋላ ያንን ቃል ሮሜ ላይ እንደተጻፈው መሰረት ሮሜ 10 ከቁጥር 9 እስከ 10 ኢየሱስ ጌታ ነው ብለህ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ የሚለውን ቃል ተቀብሎ በልቡ ኢየሱስ ክርስቶስ የሰራለትን አምኖ ልክ በአፉ ሲመሰክር ምን ያደርገዋል? የእግዚአብሔር መንፈስ ሞቶ ለነበረው መንፈሳችን ምን ያደርገዋል? እንደገና ዳግም ልደት ከእግዚአብሔር እንዲወለድ ያደርገዋል፣ ሕይወት ይሰጠዋል ማለት ነው። ለዛ ነው መጽሐፍ ቅዱስ ላይ ዮሐንስ ወንጌል ምዕራፍ 1 ቁጥር 12 እስከ 13 ላይ እንዲህ ይላል፣ ለተቀበሉትና በስሙ ላመኑት ሁሉ ግን የእግዚአብሔር ልጆች የመሆን መብት ሰጣቸው። እነዚህም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም ይላል። ስለዚህ ኢየሱስን ለተቀበሉ ላመኑ ሰዎች የእግዚአብሔር ልጆች የመሆን መብት እንደተሰጣቸው፣ ስልጣን እንደተሰጣቸው ይናገርና እነዚህም የተወለዱት ምንድን ነው ይላል? ከስጋ ፍቃድ አይደለም ወይ ከወንድ ዘር አይደለም የተወለዱት፣ የተወለዱት ቀጥታ ከእግዚአብሔር ነው የተወለዱት ይላል። እና የተወለደው ደግሞ ምናቸው ነው የሚለውን ቃል ስናይ ዮሐንስ ወንጌል ምዕራፍ 3 ቁጥር 6 ላይ እንዲህ ይላል፣ ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው ይላል። ምን ማለት ነው? ሰው በስጋ ከእናትና ከአባቱ ሲወለድ የሚወለደው ስጋው እንደሆነ ሁሉ እግዚአብሔር ደግሞ መንፈስ ስለሆነ ልክ ሰው በክርስቶስ ኢየሱስ ሲያምን ዳግም ልደት የሚወለደው፣ በዳግም ልደት የሚወለደው አዳምና ሔዋን ያንን ፍሬ በበሉ ጊዜ መንፈሳቸው ሞቶ ነበር። አሁን ደግሞ ኢየሱስን ሲያምኑ በዳግም ልደት ይሄ የሞተው መንፈሳቸው ነው እንደገና ሕይወት የሚያገኘው፣ ከእግዚአብሔር ጋር ህብረት የሚያገኘው፣ ዳግም የሚወለደው። ስለዚህ የእግዚአብሔር መንግስት ሰው ለመግባት ከፈለገ በስራ በመጣጣር በመታገል ሳይሆን በመወለድ ነው የእግዚአብሔር መንግስት የሚገባው። እና ይህም ደግሞ ለመወለድ በክርስቶስ ኢየሱስ የሰራለትን ስራ ማመን ነው። የእግዚአብሔር ጊዜ መንፈስ ቅዱስ ውስጡ ገብቶ በዳግም ውልደት የእግዚአብሔር ልጅ ያደርገዋል። ተባረኩ።